ወገን ምንድን ነው እየተካሄደ ያለው በቲክቶክ መንደር? ምንድን ነው እስኪ ንገሩ። እየሆነ እየተፈጠረ እየሄደ እየመጣ ያለው ነገር ምንድን ነው? በጣም ይገርማል። እስኪ አብረን እንስማውና አብረን እንተች።
እናቴ ታማለች። በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ የመሰላት በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜ ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም። No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን የለም።
ያው እንግዲህ አብረን እንደሰማነው፣ እንዳየነው፣ እንዳያችሁት፣ እንደተረዳችሁት ይቺ የምትናገረው ልጅ ምንድን ነው የሆነው የተፈጠረው ብዬ ሰፈሯን ዞር ዞር ብዬ ሳይ ሰሞኑን ለካ ችግር አለ ማለት ነው። እሱ ደግሞ ምን አይነት ችግር ነው? ከእርቃን ጋር በተያያዘ እርቃንን ሆኖ ፎቶ መልቀቅ፣ ፎቶ ለሰው መላክ፣ በተለያዩ መንገዶች ገላህን ማጋለጥ በጣም ያሳፍራል። ውጤቱ እንግዲህ ይሄ ነው። እዩኝ እዩኝ ደብቁኝ ደብቁኝ ያመጣል የተባለው ለካ በምክንያት ነው። ይቺ ልጅ ሰሞኑን በጣም እጅግ ወጣ ወጣ ያሉ ንግግሮችን ምናምን ስትናገር ሰምቻለሁ እና አይቻለሁ። በዚህ ምክንያት ደግሞ ማህበራዊ ሚዲያው በጣም ጮኸ፣ ተጫጫኸ፣ ተጋጋለ። ይቺ ልጅ እኮ እንዲህ አደረገች፣ እንዲህ አደረገች፣ እንዲህ አየን፣ እህ ጎመኘን ምናምን አይነት ነገሮች ተፈጥረዋል። እጅግ ያሳዝናል። አበሻ ሆነን ኢትዮጵያዊ ሆነን ለዛውም ደግሞ አማኝ ነን የምንል ሰዎች ሆነን በዚህ ደረጃ ውስጥ ወድቀን መገኘታችን ልናፍርበት ይገባል። ክፋቱ ግን ምንድን ነው? ልጆች ወይም ደግሞ አንዳንድ ሰዎች በራሳቸው ቅብጠት ባመጡት ጣጣ ከኋላ ያለው ምንም የማያውቀው ዜጋ መጎዳቱና መሰቃየቱ ማፈሩ ይንገላታል፣ በአእምሮ ይወድቃል፣ የስነ ልቦና ችግር ያመጣል። በአካባቢው፣ በሰፈሩ፣ በቤተሰቡ ማነው እንደዚህ የሚሆነው? እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ አጠቃላይ ስጋ ዘመድ ብቻ ሳይሆን እንዲሁ የሚያውቅ ሰው ሁላ የሰፈር ሰው፣ የሀገር ሰው ሁሉ ይሸማቀቅብሃል። ታዲያ ከእንደዚህ ያለው ነገር መስተካከል መታቀብ እየተቻለ ለምን ተፈልጎ ነው ሰዎች ራሳቸውን አጋልጠው ወደ ሚዲያ የሚያወጡት? ለምንድን ነው ገላቸውን ቀርጸው ወደ ሰው ፊት ለፊት እንዲመጣ የሚደረግበት ምክንያት? እንግዲህ ልጅቷ እንደምትለው ከሆነ ባልዋልኩበት ባላደረኩት በማላውቀው ነገር እንዲሆንኩ ድረሱልኝ፣ እባካችሁ አድኑኝ፣ እናቴ ተቆጣችኝ፣ እናቴ አዘነች፣ ተከዘች፣ አለቀሰች ነው የምትለው። አስቡት፣ ልጆች ባመጡት ጣጣ እናት አባት ነው የሚወቀጠው፣ የሚወቀረው፣ የሚሰደበው። ከነ ንግግሩ ከነ አባባሉ ምንድን ነው የሚባለው? አሳዳጊ የበደለው ይባላል። ያልታደለ እናት አባት ማለት ነው። በጣም ያሳዝናል። እናት አባት ምንም በማያውቁት ነገር በልጆች ምክንያት አንዳንድ ላፊ ስራ በሚሰሩ ሰዎች፣ ያለ ቅጥ በሚኖሩ ሰዎች፣ ያለ አግባብ በሚሄዱ ሰዎች ምክንያት እናት አባት ይወቀሳሉ፣ ይረገማሉ። አሳዳጊ የበደለው እጅግ ከባድ ንግግር ነው። ተመልከቱ እንግዲህ አሁን እየሆነ ያለው እናቴ በጣም አዘነች፣ አለቀሰች፣ አዘነችብኝ፣ ተከዘችብኝ ነው እያለች ያለችው። ከዚህ ሁሉ ጣጣ መጀመሪያ ላይ ንግግርን አንዳንዴ ከአፍ የወጣ አፋፍ ነው ይባላል። ምን ማለት ነው? ከምላስ አንድ ንግግር ከወጣ በኋላ የሚቀበልህ ታች ገደል ነው የሚቀበልህ። አሁን ይሄ ሁኔታ የዚች ልጅ ነገር ከዚህ በኋላ መቼም ከማህበራዊ ሚዲያ አይጠፋም፣ ሲዘዋወር ይኖራል።
ወደ ልጅ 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 የሚተላለፍ ነገር ነው። ይህን ግን አርቀን ማሰብ የተሳነን ብዙ ሰዎች ነን። በጣም ብዙ ሰዎች ማለት ነው። አብሶ ደግሞ ሴቶች በጣም ይብስባቸዋል። አንዳንዴ ለፍቅረኛዬ ነው፣ አንዳንዴ ለምወደው ሰው ነው፣ አንዳንዴ አለ አይደል ብዙ ምክንያት ይፈጠራል። ላገባው ያሰብኩት ሰው ነው፣ የምወደው ሰው ስለሆነ ነው፣ አመኘው ነው የሚባል አማርኛ ይሰራል። መተማመን ራስሽን ገልጠሽ በማሳየት አይደለም። መተማመን እርቃንን ሆኖ ፎቶ በመላክ አይደለም። መተማመን በልብ ነው። መተማመን በሃይማኖት ነው። መተማመን በቃል ኪዳን ነው። ሲጀመር እንዲህ ያሉ ሰዎች ለእናንተ የትዳር አጋር አይሆንም፣ የህይወት ዘላቂ አይደሉም። እስኪ እንዳው ፎቶሽን ላኪልኝ፣ እንዲህ አድርገሽ ላኪልኝ ምናምን የሚሉ ሰዎች ካሉ በቃ ለእናንተ ትልቅ በር ነው። እነዚህን ሰዎች ለመራቅ በቃ ምርጥ መንገድ፣ ምርጥ ዘዴ አገኛችሁ። ምናልባትም የሆነ ጓደኛ ኑሮሽ በጣም የምትወጂው በጣም ከልብ ከልብ ይወደኛል ብለሽ የምታስቢው ሰው አለሽ ብለን እናስብ። ግን ደግሞ በመሀል ትጠራጠሪያለሽ። ይህ ሰውዬ እንደው አውቆ ሊሆን ሊዋሸኝ ይሆን ሊክደኝ ይሆን ምናምን እያልሽ ልትወዛገቢ ትችይ ይሆናል እህቴ እየሰማሽ። ከዛ ግን ይህን ሰውዬ ከሃዲ እንደሆነ ውሸታም እንደሆነ ደግሞ የሚያረጋግጥልሽ ምንድን ነው? ቀጥ ብለው ከሆነ ጊዜ በኋላ እስኪ የኔ ፍቅር የኔ ውድ እንዲህ ያለ ነገር ላኪልኝ፣ ፎቶሽን ላኪልኝ፣ እርቃንሽን ላኪልኝ ማለት ከጀመረ ያኔ ይህ ሰውዬ ያንቺን እንደማይሆን በቃ አረጋገጠ፣ ፈረመልሽ። ይህን እያየሽ ቀጥ ብዬ ልካለሁ ይሆነኛል፣ ስለወደደኝ ነው፣ ስላፈቀረኝ ነው፣ ስለመረጠኝ ነው፣ ከኔ ውጭ ሌላ ስለሌለው ነው ብለሽ ካሰብሽ ድንጋይ ራሷ አንቺ ነሽ ማለት ነው። ማን ይህንን የምታደርጊ ሞኝ ጅላጅል ጅላንፎ፣ ጅል ጅላጅል ጅላንፎ በሶስት ተከፍላችሁ ትገለጣላችሁ ማለት ነው። ኢትዮጵያውያን እናስብ እናስብ፣ ዛሬም ነገም ነገ ወዲያም እናስብበት። ምላሳችን፣ ንግግራችን፣ ሀሳባችን፣ ድርጊታችን ሁሉ የተቆጠበ መሆን አለበት። ይህች ልጅ አሁን ሰሞኑን በጣም ስትናገር የነበረው ንግግር በጣም ያስጠላል። ማለት እንደው የማይጠበቅ ንግግር ነው። እሺ ድርጊቱን አላደረኩም አለች፣ ግን ደግሞ በንግግር ደግሞ ስትናገር የነበረው አማርኛ በጣም ያስጠላል፣ ያሳፍራል። ያ ራሱ በቂ ነው። ማለት ሰውን ለማስከፋት፣ ሰውን ለማስቀየም የባለጌ ልጅ ለመባል የባለፈው ንግግሯ ብቻ በቂ ነው። ዛሬ ደግሞ ዙራ እንደገና እየየ ባካችሁ ባካችሁኝ አይደለሁም አድኑኝ፣ ከእንደዚህ ያለ ነገር ደግፉኝ፣ እርዱኝ አይነት ነገር፣ ከጎኔ ማንም የለም፣ ማንም የደግፈኝ የለም። ወዳጄ ማንም አይደግፍሽ፣ ማንም እንዳውም ያበረታታሻል። ሆ ሆ ሆያ ሆዬ ይልሻል። ግን አንቺ ያን ሁሉ ዋካታ፣ ወከባ፣ ግርግር፣ ተከታይ አባል ምናምን በበዛ ቁጥር ሞቅ ብለሽ የሆነ ነገር አዳልጦሽ ጭቃ ውስጥ ከገባሽ ከጭቃው የሚጎቶ የሚያወጣሽ የለም፣ ከጭቃው የሚያነሳሽ የለም። እንዲያውም መጥቶ ጭቃው ላይ ይቆምብሻል፣ ይረግጥሻል። በጣም ብቻ ያሳዝናል። አንዳንዴ አሁን እያየን ያለው ነገሮች በጣም ያሳፍራል። አሁን ሴትዮ ከዚህ በኋላ እንዴት ነው ከልጆቿ ጋር ከባሏ ጋር ልትኖር የምትችለው? የሚገርመው ደግሞ እኮ አንዳንድ ሰዎች የሆነ ሰው ካላችሁ የሆነ ጉድለት ካለባችሁ ማለት ነው ቢያገባሽ እንኳን የሆነ ቀን ጭቅጭቅ ሲፈጠር አንቺ እኮ እንዲህ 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 ያልሽ ሰው ነሽ፣ እንዲህ አይነት ሰው ነሽ እያለ የሞራል መግደያ ነው የሚያደርግሽ። ስለዚህ መጠንቀቅ ያስፈልጋል። መጀመሪያ እግዚአብሔርን መፍራት፣ ቀጥሎ ሰው፣ ቀጥሎ ደግሞ ራስ ማክበር፣ ራስን መፍራት ያስፈልጋል። እና ቤተሰቦቻችን እህቶቼ ይህን ቪዲዮ የምትመለከቱ እባካችሁ አትታለሉ፣ አትሸወዱ። ሰላም ሁኑልኝ። እናመሰግናለን።